ሰላም ሰላም፣ እንዴት ናችሁ? እንዴት ከረማችሁ? እና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላም ተመኘሁላችሁ። እኔ በጣም ሰላም ነኝ። ዛሬ የምናየው አብረን እንዴት አድርጌ sweet potato በ oven ውስጥ እንደምሰራ or እንደምጠብስ ነው። ይሄ አሁን እኔ የምሰራው ለልጄ ነው፣ ግን ለትልቅ ሰውም ለማንኛውም ሰው ይሆናል ማለት ነው። ለልጅ ብቻ ሳይሆን እንደ snacks ነው የምሰራላት ማለት ነው። እልጠውና የምናየው ይሆናል አንድ ላይ ማለት ነው። አማማይ okay፣ አጥበውና ተመልሼ እመጣለሁ ማለት ነው። አሁን ከትፈዋለሁ። Okay፣ እንደዚህ ከከተፍኩት በኋላ ላስቲክ ውስጥ ከተውና ይህንን ዱቄት ጨምራለሁ። ያላችሁን ዱቄት መጠቀም ትችላላችሁ። የበቆሎ ዱቄት ሊሆን ይችላል። ትንሽ ነው። እንደዚህ okay አድርጌ የሆነ ውሃም እንዲመጥልን አይነት ነው። ደረቅ ያለ ቺፕስ እንዲሆን ማለት ነው። የሆነ ምንድነው እንደ ደረቅ ያለ ሲሆን ለልጆች በተለይ አሁን እንደ መንጋጋ እያወጣ ስለሆነ በጣም ነው የሚያማት። የሆነ ደረቅ ያለ እንደዚህ ቢሰጧቸው የሆነ ያክላቸዋል፣ ያስታክዝላቸዋል። ለዛ ነው እንደዚህ የምሰራላት፣ ትንሽ ደረቅ እንዲል የፈለግኩት ማለት ነው። Okay፣ ከዛም በኋላ እንደዚህ በሰሃን እገለብጠዋለሁ። ትንሽ ጨው አረግበታለሁ። Black pepper፣ የአትክልት ዘይት ሳይበዛ ማለት ነው። Okay፣ ከዛ መቀላቀል፣ እጄ ንጹህ ነው፣ በእጄ ቀላቀላለሁ። እናንተ በፈለጋችሁ መቀላቀል ትችላላችሁ።
እንደ snacks ነው የምሰጣት ማለት ነው። ከዛ በሰሃን ላይ አደርገዋለሁ። ከዛ እንደዚህ አልሙኒየም አደርግና ሳህኑ ላይ ማለት ነው እደረድረዋለሁኝ ማለት ነው። Okay፣ እንደዚህ አድርጌ oven ውስጥ ለአንድ 20 ደቂቃ፣ 20 ካልበቃ አንድ 25 ደቂቃ አድርጌ ከዛም በኋላ ደግሞ አውጥቼ እንደገና እገለብጠዋለሁ ማለት ነው። So እንደምታዩት እንደዚህ ሆኖ ደርሷል ማለት ነው። ሳሳ ያሉትና ዳርዳር ላይ ያለው ትንሽ ገባ ብሏል። So it's okay። እሱን ጫፍ ጫፍ ላይ ቆርጥ አደርገዋለሁ ማለት ነው። So ቆንጆ ሆነ ግን እንደዚህ ወጥቷል ማለት ነው። Normally ቶሎ የማረር ባህሪ ያለው ተከታትላችሁ ካልገለበጣችሁት ማለት ነው። So ይሄንን ይመስላል በ oven ውስጥ የሰራሁት sweet potato ማለት ነው። ለህፃንም አዋቂ መጠቀም ይችለዋል ማለት ነው። ይቻላል ማለት ነው። ይችለዋል፣ ይቻላል ማለት ነው። So በዘይት ከመጥበስ እንደዚህ በትንሽዬ አንድ ማንኪያ በሚሆን ዘይት በ oven ውስጥ እንደዚህ ቆንጆ የሆነ እንደ ቺፕስም ማለት ይቻላል፣ እንደ ጥብስ አይነት ነገር ልበለው፣ እንደዛ መጠቀም ይቻላል ማለት ነው። So ይሄንን ይመስል ነበረ የዛሬ ቪዲዮ። እንደወደዳችሁ ተስፋ አደርጋለሁኝ። ሞክራችሁት የማታውቁ ከሆነ ብትሞክሩት ደስ ይለኛል፣ ለራሳችሁም ሆነ ለልጆቻችሁ። Normally እኛ ኢትዮጵያውያን ውስጥ እኔ በማውቀው ማለት ነው ስኳር ድንች ተቀቅሎ ነው ብዙ ጊዜ የምናውቀውና እንደዚህም በ oven ውስጥ ተጠብሶ ወይንም በትንሽዬ ዘይት እንደዚህ oven የማይኖረን ከሆነ እንደዚህ በጋዝ ላይ መጥበስ ይቻላል ማለት ነው። እሳቱን በትንሹ አድርጎ ማለት ነው። So እንትኑ ማድረግ አይጠበቅብንም። ዱቄቱን ማድረግ ግዴታ አይደለም። ውሃውን መጠጥ እንዲያደርግልኝ ነው። So ይቅርታ፣ ልጄ እያለች ነው እዚህ። ይቅርታ፣ እኔ ከካሜራ ጋር ሳውራ ከእሷ ግን እንዳወራ ትፈልጋለች እና ትላለች። So በጣም ይቅርታ። Yeah፣ ምንድን እያልኩኝ ነበረ? ዱቄቱን ግዴታ አይደለም ማድረግ እያልኩኝ ነው። ብታደርጉትም ደግሞ እንደ ምንድን ነው የሚባለው ደረቅ እንዲያደርግላችሁ ነው እንጂ ሌላ ነገር አዲስ የለም ማለት ነው። Sweet potato ውን ብቻ ማድረግ ይቻላል ማለት ነው። Or ስኳር ድንቹን ለብቻው ማድረግ ይቻላል ካለ ዱቄት ማለት ነው። So yeah፣ ይሄንን ይመስል ነበረ ይሄ ቪዲዮ ማለት ነው። እኔ ግን ብዙ ጊዜ እንደዚህ የምሰራላት ለልጄ እንደዚህ መክሰስ ላይ አይነት አይደል፣ እንዴት ልበላችሁ፣ እንድትጫወትበት እንጂ እንደ ብዙ ምግብ ተቆጥሮ አይደለም። ግማሹን በልታ ግማሹን ልትጥል ትችላለች ምናምን። በቃ ቀኑን ሙሉ መጫወቻዋ ነው። ደስ ይላቸዋል እንደዚህ በእጅ የሚያዝ ነገር ልጆች ታውቃላችሁ ሲሯሯጡ ማለት ነው። So አሁን ድዷን እየወጣ ስለሆነ ስለሚያሳክካት ስለሚያማት ይሄ ቆንጆ ነው እንደዚህ አይነት ነገሮች ማለት ነው። So ትወዱታላችሁ ብዬ ተስፋ አደርጋለሁ። ልጆች ያላችሁ ሞክሩት፣ በተለይ ለልጆች ማለት ነው። So አዲስ ለሆናችሁ ለዚህ ቻናል እንኳን ወደ ቻናሌ በሰላም መጣችሁ። Please subscribe እያደረጋችሁ ቤተሰብ አባል እንድትሆኑ ጋብዛችኋለሁኝ። ሁላችሁንም ወዳችኋለሁ። በያላችሁበት ሰላም ተመኘሁኝ። ቻው፣ bye bye።